በቅድሚያም አጫጭር የሀገር ውስጥ መረጃዎችን ነው የምንነግራችሁ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የአሜሪካን የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመርን በጽህፈት ቤታቸው ተቀብለው አነጋግረዋል።
አቶ ደመቀ ለልዩ መልእክተኛው መንግስት ለሰላም ድርድሩ ያለውን ቁርጠኝነት ለማሳየት ተደራዳሪ ቡድን አቋቁሞ ወደ ስራ መግባቱንም የገለጹ ሲሆን፣ የተኩስ አቁም ስምምነቱ ያልተገደበ ሰብአዊ እርዳታ ተደራሽነትና ሰብአዊ መብት ጥሰት የፈጸሙ አካላትን ተጠያቂ ለማድረግ እየተወሰዱ ያሉ እርምጃዎች ተጠናክረው እንደቀጠሉም ለልዩ መልእክተኛው አስረድተዋል።
ምንም እንኳን በመንግስት በኩል ለሰላም ድርድሩ ፍላጎት ቢኖርም የህወሓት ቡድን በተቃራኒው እያሳየ ያለው አቋም አዎንታዊ ባለመሆኑ ዓለም አቀፉ ማህበረሰብ በቡድኑ ላይ ጫና ሊያሳርፍ ይገባል ብለዋል አቶ ደመቀ። ስለ ህዳሴው ግድብ የሶስትዮሽ ድርድርን በተመለከተም ድርድሩ በመርህ ላይ ተመስርቶ ፍሬያማ ሆኖ እንዲጠናቀቅ ኢትዮጵያ ያላትን ጽኑ አቋም ለልዩ መልእክተኛው ገልጸውላቸዋል።
በመጨረሻም የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በበኩላቸው ዘላቂ ሰላም ለማምጣት መንግስት የወሰዳቸው እርምጃዎችና የሰብአዊ እርዳታ ተደራሽነት ላይ እየታየ ያለው ለውጥ አበረታች መሆኑን በውይይታቸው ገልጸዋል። መረጃውን ያገኘነው ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የማህበራዊ ትስስር ገጽ ላይ ነው።
ሩሲያ ከቅርብ ጊዜ ወዲህ በአፍሪካ በስፋት መንቀሳቀሷ የአውሮፓ ህብረት ኢትዮጵያ ላይ የያዘውን አቋም ሊያስቀይረው ይችላል ተብሏል።
ፖለቲኮ የተባለው የዜና ምንጭ እንደሚለው የትግራዩን ጦርነት ተከትሎ በህብረቱና በኢትዮጵያ መንግስት መካከል የነበረው መልካም ግንኙነት ቢሻክርም አሁን ሩሲያ ኢትዮጵያን ጨምሮ በበርካታ የአፍሪካ ሀገራት ባላት እንቅስቃሴ ሳቢያ አንዳንድ የህብረቱ አባላት የቀድሞ ወዳጅነት እንዲመለስ መጠየቅ ጀምረዋል።
ፖለቲኮ እንደሚለው የጦር ወንጀል በኢትዮጵያ ተፈጽሟል በሚል ህብረቱ የያዘው አቋም እንዲለሳለስ ከሚጠይቁት ሀገሮች መካከል ጀርመን፣ ጣሊያን፣ ፈረንሳይና ኔዘርላንድ የሚገኙበት ሲሆን ሀገራቱ ቀድሞ በህብረቱ ታግደው የቆዩ የበጀት ድጋፎችንና ሌሎችንም ተጨማሪ እርዳታዎችን ለኢትዮጵያ እንዲሰጥ እየጠየቁ ይገኛሉ።
የአውሮፓ ኮሚሽን በቅርቡ ለትምህርትና ጤና ድጋፍ የሚውል 81.5 ሚሊዮን ዩሮ ለኢትዮጵያ የለገሰ ሲሆን ድጋፉ ስራ ላይ የሚውለው ከመንግስት መዋቅር ውጪ በሆኑ አደረጃጀቶችና ተቋማት ነው ብሎ ነበር። ጦርነቱ ከተቀሰቀሰ ወዲህ የአውሮፓ ህብረት ለኢትዮጵያ ሊሰጥ የነበረውን 1 ቢሊዮን ዩሮ ድጋፍ መቋረጡ ተመልክቷል።
በ2015 ለዩኒቨርሲቲ ተማሪዎች መውጫ ፈተና ለመስጠት ቅድመ ዝግጅት እንደተደረገና ፈተናው አይቀሬ መሆኑን ፕሮፌሰር ብርሃኑ ነጋ መናገራቸው ተሰምቷል።
ከዚህ ቀደም መውጫ ፈተና ሳይሰጥ ተማሪዎች ዲግሪ እንዲያገኙ የሚያስችለው አሰራር አገሪቱን ጎድቶታል ብዬ አስባለሁ ያሉት ፕሮፌሰሩ አሁን ለመጀመር የታሰበውን የመውጫ ፈተናን በተመለከተ ከሚመለከታቸው የግልና የመንግስት ዩኒቨርሲቲዎችና መምህራን እንዲሁም ማህበረሰቡ ጋር ውይይት ተደርጎበታል ብለዋል።
ፈተናው ከዚህ ቀደም ለሕግና ለሕክምና ተማሪዎች ይሰጥ እንደነበር ያስታወሱት ሚኒስትሩ በሌሎች መስክ አለመሰጠቱ በትምህርት ጥራት ላይ ተጽዕኖ እያመጣ ስለሆነ በመጪው ዓመት ተግባራዊ ይደረጋል ብለዋል።
በቀጣይ ዓመት ተግባራዊ ከመደረጉ በፊት ለተማሪዎች፣ ለወላጆችና ለኮሌጆችም አንድ ዓመት የዝግጅት ጊዜ እንደተሰጠ የተነገረ ሲሆን ፈተናው ከተማሪዎች በላይ ለዩኒቨርሲቲዎች መለኪያ ስለሚሆን ሊታሰብበት እንደሚገባ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ከኢትዮጵያ ፕሬስ ድርጅት ጋር በነበራቸው ቆይታ ተናግረዋል። ሀና አብደታ ነች ያጠናቀረችው።
ተመልካቾች የምትከታተሉት የኢቢኤስ አዲስ ነገር የዜና መጽሔት ጥንቅሮቻችንን ነው። የሀገር ውስጥ አበይት መረጃዎችን እየነገርናችሁ እንገኛለን። የእስልምና እምነት ተከታዮች ኢትዮጵያ ታመስግን የምስጋና መርሃ ግብርን ዛሬ በታላቁ አንዋር መስጊድ ማካሄድ ጀምረዋል።
መርሃ ግብሩ የተካሄደው የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የጁማ ሰላትን ተከትሎ የምስጋና መርሃ ግብሩ እንዲደረግ ባስታወቀው መሰረት ነው የተባለ ሲሆን የኢትዮጵያ ሃይማኖት ተቋማት ጉባኤ በዛሬው ቀን በመላው ኢትዮጵያ ያሉ የእስልምና እምነት ተከታዮች ከጁማ ስግደት በኋላ የ3 ደቂቃ የምስጋና ጸሎት እንዲደረግ ጥሪ ማስተላለፉ ይታወሳል።
በመርሃ ግብሩ ላይ ለሀገር፣ ለሰላም፣ ለመሪዎች እንዲሁም ደግሞ ለኢትዮጵያ ጸሎትና ልመና የተደረገ ሲሆን በጉባኤው ጥሪ መሰረት ነገ የአድቬንቲስት እምነት ተከታዮች እንዲሁም ደግሞ ከነገ በስቲያ የኦርቶዶክስ፣ የካቶሊክ እምነትና የፕሮቴስታንት እምነቶች ከቅዳሴና ከአምልኮ መርሃ ግብሮቻቸው በኋላ ለፈጣሪ ምስጋና እንደሚያቀርቡ መገለጹን ኢዜአ ዘግቧል።
ከዚህ ቀደም በኢትዮጵያና በማይናማር የጥላቻ ንግግርን ለይቶ ለማገድ እንዲችል ተሞክሮ ለማለፍ ያልቻለው ፌስቡክ አሁንም በተመሳሳይ በኬንያ የጥላቻ ንግግሮችን መለየት አቅቶት ለሶስተኛ ጊዜ ተፈትኖ ማለፍ አለመቻሉን ግሎባል ዊትነስ ገልጿል።
በቀጣይ የነሐሴ ወር በኬንያ ከሚካሄደው ምርጫ ጋር በተያያዘ በእንግሊዝኛም ሆነ በስዋሂሊ ቋንቋዎች የጥላቻ ንግግሮችን እንዲለይ ፈተናዎች የቀረቡለት ፌስቡክ በስዋሂሊ ቋንቋ የተሰጡትን የጥላቻ ንግግሮች መለየት እንዳልቻለና በእንግሊዝኛ የቀረቡለትን ደግሞ በትክክል የጥላቻ ንግግሮች መሆናቸውን እንዳላወቀ ነው የተገለጸው።
ፌስቡክ ባሳለፍነው ሰኔ 20 ቀን ባወጣው መረጃ በኬንያ ለሚካሄደው ሀገራዊ ምርጫ ዝርዝር የብሎግ መረጃዎችን ማውጣቱንና የጥላቻ ንግግሮች ለመለየት የሚያስችል አሰራር መዘርጋቱን መግለጹ የሚታወስ ነው።
የኢትዮጵያ አየር መንገድ በአፍሪካ የመጀመሪያ የሚያደርገውን የኤርባስ A350 1000 የተሰኘ የአውሮፕላን ትዕዛዝ ከኤርባስ አውሮፕላን አምራች ካምፓኒ ጋር መፈራረሙ ተነግሯል። አየር መንገዱ ከዚህ በፊት 22 ኤርባስ A350 900 በማዘዝ 16ቱን ተረክቦ አገልግሎት በመስጠት ላይ ሲሆን፣ ከተቀሩት የኤርባስ A350 900 የአውሮፕላን ትዕዛዞች አራቱ ወደ ኤርባስ A350 1000 እንዲቀየሩለት ነው ስምምነት ያደረገው።
ይህ ስምምነት የኢትዮጵያ አየር መንገድን ከአፍሪካ አየር መንገዶች በኤርባስ A351 አውሮፕላኖች አገልግሎት የሚሰጥ የመጀመሪያው ተቋም እንደሚያደርገው በማህበራዊ የትስስር ገጹ አስፍሯል።